ክፍል 26። ከላይ ስለ ተጠቀሰው ውጊያ ለሀገር ፍቅር የተከፈለ መሥዋዕትነት ከኮሎኔል እስጢፋኖስ ገብረ መስቀል ከገጽ 275 እስከ 280 እንዲሁም ከሊቀመንበር መንግሥቱ ኃይለማርያም ትግላችን ቅጽ 2 የ2008 እትም ገጽ 267 ላይ ተገልጿል። አዛዦቹ ከጦሩ ጋር ከማፈግፈግ ይልቅ ራሳቸውን የሰዉበት ዋናው ምክንያት ከውጊያው ተርፈው የተመለሱትና የአየር ድጋፍ በመስጠት ላይ የነበሩት ሜጀር ጀነራል አምሃ ደስታ በሰጡት ቃል መሠረት በኮሎኔል እስጢፋኖስ መጽሐፍ የተጻፈው ፍሬ ቃል እንዲህ የሚል ነው። ከብሔራዊ አብዮታዊ ዘመቻ ቀዳሚ መምሪያ በሄሊኮፕተር የሄዱት ዘመቻ መኮንን ብርጋዴር ጀነራል ገብረ ክርስቶስ ቡሊ ሁኔታውን አይተው ከማበረታታት ይልቅ ተገቢ ባልሆነ ቃላት ሦስቱን ከፍተኛ መኮንኖችን ከማስቀየማቸውም በላይ የመጡበት ሄሊኮፕተር ሻዕቢያን አንቅቶ በግብረ ኃይሉ ጦር ላይ ማጥቃት ሰነዘረ። በዚህ ምክንያት ኮሎኔል ካሳ ገብረ ማርያም፣ ኮሎኔል አይተነው በላይ፣ ኮሎኔል ሰይፉ ወልዴ፣ የግብረ ኃይሉ ዘመቻና መረጃ መኮንኖች እንዲሁም የአየር ኃይል ባልደረባ የሆነው የአየር አስተኳሽን ጨምሮ በመምሪያዎቹ ውስጥ ይሰሩ የነበሩ ጥቂት አጃቢ ወታደሮች ተመካክረው አንድ ውሳኔ ላይ ይደርሳሉ። በሄሊኮፕተር የመጣው የዘመቻ መኮንን ስለኛ የተዛባ መረጃ ለበላይ አካል መስጠቱ ስለማይቀር ብናፈገፍግም ባናፈገፍግም ሞት የትም ይጠብቀናል ይላሉ። የደረሱበት ውሳኔ አለመሸሽ ሆነ። ለዚህም ቃል ተግባብተው እየተዋጉ ታሪካዊ መሥዋዕትነት ከፈሉ ይልና ቀጥሎም በገጽ 278 ለሚያፈገፍገው ጦር ጠላት እንዳይከታተላቸው የአየር እርዳታ በመስጠት ላይ የነበረው በዚያን ጊዜ አስመራ የሚገኘው የሁለተኛ አየር ምድብ አዛዥ ሜጀር ጀነራል አምሃ ደስታ በሰጠው ቃል ላለመሸሽ የተማማሉትን ከፍተኛ መኮንኖች በአየር አስተኳሹ አማካኝነት አግኝቼ በእነሱ ይዞታ ላይ በመብረር ላይ እያለ ይህችን አገር የምትጠቅሙ መኮንኖች ናችሁና እባካችሁ አፈግፍጉ፣ እኛ ያልተቋረጠ እርዳታ እንሰጣችኋለን ብዬ ለምኛቸው ነበር ብለዋል። ቀጥለውም አዛዡና ሌሎቹም እምቢ አሉ። የአየር አስተኳሹ የአየር ኃይል ባልደረባ እኛ ላለማፈግፈግ ተማምለናል አለኝ። ከአሁን በኋላ አታገኘንም፣ ራዲዮኑንም ሻዕቢያ እንዳይጠቀምበት አበላሸዋለሁ፣ ደህና ሁን ብሎ ራዲዮኑን ሲመታ ክፍት ስለነበረ ድምፅ ሰጠኝ። በዚህም የሬዲዮ ግንኙነቱ ተቋረጠ በማለት ስለ ሁኔታው በመቆጨት መናገሩን ቃሉን የተቀበሉት ኮሎኔል እስጢፋኖስ በመጽሐፋቸው ገልጸውታል። ሊቀመንበሩም በሁለተኛ ቅጽ መጽሐፋቸው በስህተት 507ኛ ግብረ ኃይል ብለውታል። መነበብ ያለበት 503ኛ ተብሎ ነው። ራሳቸውን ስለሰዉት ጀግኖች ስለነ ኮሎኔል ካሳ ገብረ ማርያም በገጽ 267 እንዲህ ብለዋል። 507ኛ ግብረ ኃይል ከሞላ ጎደል ሁለት ክፍለ ጦር ሲሆን የግብረ ኃይሉ አዛዥ ኮሎኔል ካሳ ገብረ ማርያም፣ የአንደኛው ክፍለ ጦር አዛዥ ሌተናል ኮሎኔል አይተነው በላይ ሲሆን የሁለተኛው ክፍለ ጦር አዛዥ ሌተናል ኮሎኔል ሰይፉ ወልዴ ነበሩ። ጦሩም ሆነ መሪዎቹ ለወሬ ነጋሪ አልተረፉም ብለዋል። የሊቀመንበሩ አጻጻፍ ትክክል አይደለም። ጦሩም ሁለት ክፍለ ጦር አልነበረም። ከአንድ ክፍለ ጦር ያልበለጠ ለውጊያው በሚያመች ሁኔታ ኃይል ተሰባስቦ የተቋቋመ ግብረ ኃይል መሆኑን ከሌሎች ጽሑፍ ለማወቅ ችያለሁ። እኔ በቦታው ባልኖርም ከውጊያው ተርፈው የተመለሱት የሰጡት የአይን ምስክርነት በኮሎኔል እስጢፋኖስ መጽሐፍ ከገጽ 275 እስከ 280 ስለ ጀግኖቹ ታሪክ አንባቢ ከመጽሐፉ ሊረዳ ይችላል። ራሳቸውን ከሰዉት መሃል ከእነሱ በስተደቡብ እኔም ተካፋይ የነበርኩበት የ608ኛ ግብረ ኃይልም ማጥቃት በመገታቱ የአልጌናና የናቅፋ አካባቢ መከላከል እንደነበረው ቀጠለ። አዛዦችም በሴሚናር መልክ ተራ በተራ ትምህርት ይሰጣቸው ተብሎ ጀነራል ቁምላቸውና ብርጋዴር ጀነራል ካሳዬ ጨመዳ አስመራ ለሴሚናር ሄደው ከሳምንት በኋላ ተመለሱ።
እኔም የካቲት 12 ፖለቲካ ትምህርት ቤት እንድገባ ከበላይ አካል ተወስኖ በ72 ዓመተ ምህረት ጥቅምት ወር ለ4 ወር ኮርስ አዲስ አበባ ሄድኩኝ። የካቲት 12 የፖለቲካ ትምህርት ቤት። ትምህርቱም በመርሃ ግብሩ መሠረት ተጀመረ። እኔም ለረዥም ጊዜ የተለየኋቸውን ቤተሰቦቼን ለማየት ቻልኩኝ። በትምህርት ቀናትም ትምህርት ቤቱ መዋልና ማደር ግዴታ ቢሆንም በእረፍት ቀናት አዲስ አበባ ቤተሰብ የነበረን ቤተሰቦቻችን ዘንድ ለማረፍ ችለናል። የፖለቲካ ትምህርት ቤቱም የአኗኗር ሁኔታ ከነበርንበት ግንባርና ውጥረት አንጻር ሲታይ ፍጹም ለማወዳደር አይታሰብም። እንዴትስ ጦር ሜዳና ሰላም የሰፈነበት አካባቢ ይወዳደራል? በኤርትራ ክፍለ ሀገር በዚያን ጊዜ ከ100,000 በላይ ጦር ተሰልፏል። ይህም አሃዝ እየጨመረ እንጂ እየቀነሰ የመጣበት ወቅት የለም። ይሄን ሁሉ ጦር አስተባብሮ ማዋጋት ብቻ ሳይሆን ማብላት፣ ማልበስ፣ ማሳከምና ለተከታዩ ውጊያ በየተራ ማሰልጠንና ማዘጋጀት የመንግሥትና የቅርብ አዛዦች ከፍተኛ ኃላፊነት መሆኑ ይታወቃል። ከውጊያው ግዳጅ አፈጻጸም ባላነሰ በመንግሥት ላይ የተጫነው ለተዋጊው ጦር አስፈላጊና መሠረታዊ የሆኑ ልብስ፣ ትጥቅ፣ ቀለብና የመሳሰሉት በቀላሉ የሚታዩ አልነበሩም። መራቆት ወይም የተቀደደና የተጣጣፈ ልብስ መልበስ የተለመደ ነበረ። ምክንያቱም በዓመት ሁለት ጊዜ ያህል የሚታደለው ልብስና ጫማ ሌትም ቀንም ሳይወልቅና ሳይቀየር ስለሚለበስ ዕድሜው አጭር ነው። ምግብም ቢሆን በተለያየ ምክንያት በወቅቱ ስለማይደርስ መራብ የተለመደ ነው። ከዚህ የከፋው ደግሞ አንድ ወታደር ካልቆሰለ ወይም ከነጭራሹ ሞቶ ካላረፈ ለብዙ ዓመታት ከግንባሩ መለየት አይችልም። የቆሰሉትም ታክመው ከዳኑ ወደ ግንባሩ ይመለሳሉ። በአዛዥ ደረጃ የሚገኙት ጥቂት መኮንኖች አንዳንድ ጊዜ ለስብሰባና ለሴሚናር ከተማ ወዳለበት መሄድ ካልሆነ ከዚህ ሌላ ኑሯቸው ከተራው ወታደር አይለይም። በዚህ ምክንያት ዕድል ተገኝቶ ወደ አስመራ መሄድ ታላቅ የሎተሪ ዕጣ የደረሰ ያህል ነበር የሚቆጠረው። በተለይ አዲስ አበባ የመሄዱ ጉዳይ የማይታለምና የማይታሰብ በመሆኑ የተወሰንን መኮንኖች ከግንባሩ ተነስተን ፖለቲካ ትምህርት ቤት መላክ ፍጹም ያልተጠበቀ አስደሳች ክስተት ነበረ። ይሄም ዕድል ከላይ እንደገለጽኩት ለእኔና ለጥቂቶቹ ስለደረሰን ለጊዜውም ቢሆን ደስ ብሎን ነበረ። የሚሊሻውን ጦር ይዤ በ69 ዓመተ ምህረት ነሐሴ ወር ወደ ኤርትራ ስሄድ የተለየኋቸውን ቤተሰቦቼን ከ2 ዓመት ተኩል በኋላ ለማየት ዕድል ገጠመኝ። 4 ወር ያህል ኮርሱ እስከሚፈጸም በእረፍት ቀን ከቤተሰቦቼ ጋር በመሆን ከእነርሱ ጋር እንደምቆይ ተስፋ አደረግኩኝ። ልጆቼም አባታችን መጣ፣ ከእኛ ጋርም ይቆያል ብለው ተደሰቱ። የመጣን የኮርሱ ተካፋዮች ከየጦር ክፍሉ የተውጣጣን የሰራዊቱ አባላት ብቻ ሳንሆን ከገበሬው ማኅበር፣ ከወዛደሩና ከተለያዩ የመንግሥት መሥሪያ ቤቶች የተውጣጡ ሲቪሎችንም የሚያጠቃልል 400 ያህል ተማሪዎች ነበርን። ከወታደሩ ክፍል ከየግንባሩ ከመጣነው መኮንኖች በተጨማሪ ከእኛ ጋር የሰራዊቱ ከፍተኛ መኮንኖች፣ በዚያን ወቅት የፖሊስ ሰራዊት ዋና አዛዥ የነበሩት ኮሎኔል በኋላም ብርጋዴር ጀነራል ንጉሴ ወልደ ሚካኤል፣ የምድር ጦር ምክትል አዛዥ የነበሩት ሜጀር ጀነራል ኃይሉ ገብረ ሚካኤል፣ በ81ዱ መፈንቅለ መንግሥት ሙከራ ጊዜ በደርግ የተገደሉ፣ የወቅቱ የባሕር ኃይል አዛዥ አድሚራል ተስፋዬ በ81 ዓመተ ምህረት በመፈንቅለ መንግሥት ጊዜ 10 ዓመት ተፈርዶባቸው ከተፈቱ በኋላ በሕመም የሞቱና ሌሎችም ይገኙበታል። እነዚህ የኃይል አዛዦች ምንም እንኳ ከእኛ ጋር እኩል ይሰየሙ እንጂ በነበራቸው ቦታና ሥልጣን የብዙ ሺህ ሰራዊት ዋና አዛዥ በመሆናቸው እኛ በሥራቸው የምንገኘውና ከእነርሱ ጋር አብረን ኖረን እንድንማማር የተላክነው መኮንኖች በበላይነታቸውና ባለን የወታደራዊ ደንብና ሥርዓት መሠረት ፍጹም የምናከብራቸው መኮንኖች ነበሩ። አጋጣሚ ሆኖ ከእነዚህ ሦስት የሰራዊት አዛዦች ጋር እኔ በዚያን ጊዜ ማዕረጌ ኮሎኔል የሆንኩና ሌሎችም የሻምበልና የሻለቃ ማዕረግ ያላቸው 8 መኮንኖች ጭምር 3 ሜትር በ4 ሜትር በሆነ ጠባብ የመኝታ ክፍል ውስጥ ላይና ታች በአራት ተደራራቢ አልጋ ተመድበን ትምህርቱን ተከታትለናል። የኔ አልጋ ከላይ፣ የኮሎኔል ንጉሴ ፖሊስ ሰራዊት ዋና አዛዥ አልጋ ከታች ሆኖ ሌሎቹም በዚህ አይነት ተመድበዋል። መኝታ ቤቱ ከጥበቱ የተነሳ ከተደራራቢ አልጋዎቹ በስተቀር አንድም መቀመጫ ወንበር አልነበረውም። ቢኖርም ማስቀመጥ ስለማይችል በተለይ ላይኛው አልጋ ላይ የምንተኛ ሰዎች ልብሳችንን የምንቀይረው ኮሪደር ላይ ነበረ። ቤት ውስጥ በመጠጋጋት ለመቀየር ቢሞከርም በጣም በምናከብራቸው አለቆቻችን ፊት አፈጻጸሙ ይከብደን ነበረ። እነርሱም በዚህ አይነት እየተጨነቁ ጊዜውን አሳልፈዋል። ቤት የሚጠረገው በየተራ በመሆኑ እነሱን ላለማስጠረግ የተቻለንን አድርገናል። ንጋት ላይ በ11 ሰዓት ተነስቶ አዲስ እንደሚሰለጥን ወታደር ጂምናስቲክ መስራት፣ ተራ ጠብቆ መታጠብ፣ ለቁርስ መሰለፍ ወይም የቁርስ የምሳና የእራት ጊዜ ተረኛ ተቆጣጣሪና አሳላፊ መሆንና የመሳሰሉት የዕለት ተዕለት ተግባራት ለአለቆቻችን ፍጹም ፈታኝና ለእኛም ቢሆን ከ20ና 30 ዓመት በፊት በመጀመሪያ የወታደር ወይም የካዴት ሥልጠና ጊዜ ያሳለፍነው ሕይወት እንደገና በአብዮቱ ሳቢያ የመጣብን ስለነበረ ከመቻል በቀር ለማሻሻል የሚደረግ ምንም ነገር ባለመኖሩ ፍጹም ፈታኝ ወቅት ነበረ ለማለት ይቻላል። ደርግ በፖለቲካ ትምህርት ቤቱ በሚሰጠው ትምህርት የወታደሩ ከፍተኛ መኮንኖች ብቻ ሳይሆኑ ከሲቪሉም አምባሳደሮችና ከፍተኛ የሲቪል ሹማምንት ጭምር በየጊዜው በዚህ ሂደት እንዲያልፉ አድርጓል። ከትምህርት አሰጣጡ ሌላ ስለ ትምህርት ቤቱ አኗኗርና አያያዝ ከአገሪቱ ተጨባጭ ሁኔታና ባህል ጋር አገናዝቦ የማየት የደርግ ችሎታው በጣም ደካማ ስለነበረ ከኃላፊነት ቦታ ተነስተው የወጡት የጦሩም ሆነ የሲቪል ባለሥልጣኖች ከሚያገኙት የፖለቲካ ዕውቀት ይልቅ የሥነ ሥርዓቱን አስከፊነትና ለሰው ልጆች አኗኗርና ክብር ደንታቢስ መሆኑን ይበልጥ ተገንዝበውና በመንግሥት ላይ ጥላቻና ቂም በአእምሯቸው ተሸክመው የሚወጡበት ትምህርት ቤት ነበረ ማለት ይቻላል። እነዚህን የመሳሰሉ ጥላቻዎች ተደማምረው የደርግን ውድቀትና የወያኔን ሥልጣን መያዝ አፋጥነውታል ወይም እገዛ አድርገዋል ለማለት ይቻላል። ሆኖም እንደኔ ላለው ሌት ተቀን ጥይት እየጮኸበት ጭው ባለ በረሃ ድፍርስ ውሃ እንኳን ብርቅ ከሆነበት ንዳድ የጦር ሜዳ ለሚመጣ መኮንን ትልቅ የእፎይታ ቦታ እንደነበር አልክድም። ያም ሆኖ ከላይ እንደገለጽኩት እኔና ከኔ ጋር ከኤርትራ የመጣነው መኮንኖች በነበርንበት ግንባር ውጊያ ስለተከፈተ ኮርሱን ሳናጠናቅቅ በየቀኑ ጥይት ወደሚጮሁበት ግንባር ሳንጠብቀው በድንገት ተመልሰናል። ድንገተኛ ትዕዛዝ። ገና አንድ ወር ያህል ብቻ በትምህርት ላይ እንደቆየን በ1972 ኅዳር መጨረሻ ሻዕቢያ ተዘጋጅቶና ቀደምትነት ወስዶ ትተነው የመጣነው የናቅፋን ግንባር አጠቃ። ይህ ውጊያ ሲጀመር ትኩረታችን ሁሉ በትምህርቱ ላይ ስለነበረ ለቀነው ስለመጣነው ግንባር ምንም አይነት መረጃ አልነበረንም። ከዕለታት በአንዱ ቀን በጠዋት እንደተለመደው ከጂምናስቲክ በኋላ ቁርስ በልተን በዕለቱ መርሃ ግብር መሠረት ወደ ትምህርት ክፍላችን ገባን። ጥቂት ቆይቶ የመማሪያ ክፍላችን በር ተንኳኩቶ የፖለቲካ ትምህርት ቤቱ ዳይሬክተር ሮቤርቶ ጃጋኖ በደርግ ጽሕፈት ቤት የዘመቻ ረዳት የሆነው ብርጋዴር ጀኔራል አለባቸውን ወያኔ ከገባ በኋላ በሕመም ከዚህ ዓለም ተለይተዋል አስከትሎ ገባ። ሁላችንም ግራ ተጋባን። አስተማሪውም ትምህርቱን አቋረጠ። ዳይሬክተሩ ከደርግ ጽሕፈት ቤት የተላከ መልእክት ስለደረሰን ሻለቃ አለባቸው ይገልጽላችኋል በማለት አስታወቀ። ሻለቃ አለባቸውም ከኤርትራ የመጣችሁ መኮንኖች ትፈለጋላችሁ፣ ከክፍል ውጡ የሚል አጭር መልእክት አስተላለፈ።
የምንማረው ከተለያየ ክፍለ ሀገርና ድርጅቶች ከተላኩ ሲቪሎች ጭምር በጥቅል 400 ያህል ተማሪዎች ስለነበርን እነሱና በሌሎች ክፍሎች የነበሩ መኮንኖች እንዲወጡ ታዘው ትምህርቱ ለጊዜው ረፍት ተብሎ ተቋረጠ። ሁሉም ለእረፍት ወጣ። ከ10 በላይ የምንሆን መኮንኖችን ሻለቃ አለባቸው ሰብስቦ በ2 ሰዓት ጊዜ ውስጥ ወደየቤታችን ሄደን ዛሬውኑ ወደ ኤርትራ ለመሄድ እንድንዘጋጅ የቀጠሮ ቦታና ሰዓት ነገረን። በወቅቱ የነበሩ ተማሪዎችም ትምህርት አቋርጠን በመሄዳችን አዘኑልን። እኛም ወደየቤታችን ሄደን ዕቃችንን አስቀምጠን የሚያስፈልገንን ይዘን በቀጠሯችን ሰዓትና ቦታ ተገናኘን። ልጆቻችን ትምህርት ቤት ስለነበሩ የስንብት ዕድል ካለማግኘታችንም ሌላ ባለሥራ የሆኑ ባለቤቶቻችንንም አንዳንዶቻችን በስልክ እንጂ በአካል ለመሰናበት ያልቻሉ ነበሩ። በቀጠሮ ቦታ ተገኝተን በተዘጋጀልን ተሽከርካሪ ደብረ ዘይት አየር ኃይል ጦር ሰፈር ደረስን። ተዘጋጅቶ ይጠብቀን በነበረው አንቶኖቭ አውሮፕላን ተሳፍረን ወደ አስመራ በረርን። አስመራ እንዳረፍንም ሞተሩን አስነስቶ ይጠብቀን ወደ ነበረው ሄሊኮፕተር ተዛውረን ከ40 ደቂቃ በኋላ ከውጊያ ወረዳ በስተጀርባ አረፍን። ቀጥሎም በሚጠብቀን ተሽከርካሪ ተጉዘን ለ5 ቀናት ያህል ሌትና ቀን በውጊያ ላይ ከሚገኙ ክፍሎቻችን ጋር በየግንባሩ መሸት ሲል ተገናኝተናል። ተከላካዩ የወገን ጦር ከላይ በሌላ ምዕራፍ እንደገለጽኩት በጀኔራል አስራት ብሩ የሚታዘዘው 608ኛ ግብረ ኃይል ሲሆን በስሩ የነበሩ 17ኛና 3ኛ ክፍለ ጦሮች ናቸው። የ17ኛ ክፍለ ጦር አዛዥ ሜጀር ጀነራል ቁምላቸው ደጀኔ አሜሪካን አገር በስደት ላይ ያለ በሕመም የሞተና የሦስተኛ ክፍለ ጦር አዛዥ ኮሎኔል ይልማ ግዛው በዚህ ውጊያ ላይ ተሰዋና ከሞተ በኋላ የጀኔራልነት ማዕረግ የተሰጠው ነበሩ። እኔ 17ኛ ክፍለ ጦር ምክትል አዛዥ ነበርኩኝ። ጀነራል ቁምላቸው ማዘዣ ቦታ ስደርስ መሽቶ ጨልሟል። እኔ ከመድረሴ በፊት 5 ቀን ያህል ስለተዋጉ እኔ ቀደም ብዬ የነበርኩበትና የማውቀው ወገን ይዞታና የክፍለ ጦራችን የግንባር ማዘዣ ጣቢያ ጠላት ተቆጣጥሮታል። ገዥ መሬቶች ሁሉ በጠላት ተይዘው የወገን ጦር የሚከላከለው ፍጹም አመች ባልሆነ ዝቅተኛ የመሬት ገጽ ላይ ነበረ። በሌሊቱ ጨለማ ምክንያት ጀነራል ቁምላቸው ካደረገልኝ ገለጻ ሌላ የወገንንም ሆነ የጠላትን ይዞታ በመሬት ላይ ለይቼ ለማየት አልቻልኩም። የወገንና የጠላት ተኩስ በየአቅጣጫው ይሰማል። ንጋት ላይ ያለውን የውጊያ አሰላለፍ የወገንና የጠላት ይዞታ ለይቶ ለማወቅ በጀነራል ቁምላቸው መሪ ታዞልኝ ከነበርንበት እስከ 500 ሜትር ወደሚርቀው ግንባር ከጠላት ጋር ተፋጠው በመከላከልና በመልሶ ማጥቃት ላይ ወደ ነበሩ ብርጌዶች ይዞታ በተኩስ መሃል እንዳልመታ በመሽሎክሎክ ሄድኩኝ። ሁኔታዎችን አጥንቼ ወደ ክፍለ ጦሩ ማዘዣ ተመለስኩኝ። የአጭር ጊዜ ጥናት ቢሆንም ለዘመቻው ሥራና ለአካባቢው እንግዳ ስላልነበርኩኝ ራሴን በወቅቱ ከነበረው ሁኔታ ጋር አስተዋወቅኩኝ። በአንድ የውጊያ ግንባር ዘመቻን ለመምራት መሠረታዊ ዋና ዋና ጉዳዮች ውጊያው የሚካሄድበት የመሬት ገጽ ሁኔታ፣ የወገንና የጠላት አቀማመጥና የኃይልና የመሳሪያ ሚዛን የመጀመሪያዎቹ ናቸው። ሌሎቹ ልዩ ልዩ ጉዳዮች ማለትም ስንቅ፣ ጥይት፣ መገናኛና የመሳሰሉት ሁሉ ከላይ የተዘረዘሩትን መሠረታዊ ጉዳዮች የሚያጠናክሩ ናቸው። በውጊያ ግንባር ዘወትር ያልተጠበቀ ሁኔታ ይከሰታል። አዛዥ ይሞታል። ለአካባቢው እንግዳ የሆነ አዛዥ ከሌላ ግንባር ወይም ቦታ በድንገት ታዞና በተገኘ መጓጓዣ ውጊያው ግንባር ደርሶ ውጊያውን እንዲመራ ይደረጋል። ይሄም አዲሱ አዛዥ በስፍራው ከሚገኙ ምክትል አዛዥ፣ የዘመቻና የመረጃ መኮንኖች፣ እነዚህም ምናልባት በውጊያው ላይ ቆስለው ወይም ሞተው ካልተገኙ በጊዜያዊነት ውጊያውን ከሚመራው መኮንን የውጊያውን ግንባር በማየት በየቦታው ላይ እያዋጋም ገለጻ ያደርግለታል። ከዚያም ከመቅጽበት ራሱን በግንባር ከተሰለፈው የወገንና የጠላት ጦር እንዲሁም ከውጊያ ወረዳው ጋር አስተዋውቆ ውጊያውን ይመራል። ይህም ሥራ ቀደም ሲል በውጊያ ላይ ልምድ ለሌለው መኮንን በጣም ፈታኝና ከባድ ሥራ ይሆናል። ወደ ነበረው ውጊያ ሁኔታ ልመለስና በነበረው አጭር ጊዜ የውጊያውን ሁኔታ እንዳጠናሁት ሻዕቢያ ቀደምትነት ወስዶ ማጥቃቱን ስለጀመረ እኔ ከመድረሴ በፊት በነበሩ የውጊያ ቀናት ከላይ እንደገለጽኩት ድንገተኝነትን ተጠቅሞ የወገንን የመከላከያ ወረዳ ሰብሮና ጥሶ የወገንን ጦር ወደ ኋላ ስለመለሰው አመች ባልሆነ የመሬት ገጽ መሽጎ እየተከላከለ ነው። የተሞከረውም የወገን መልሶ ማጥቃት እርምጃም ውጤት አላስገኘም። ተከላካዩ ጦርም ለብዙ ቀናት ያለ ተተኪ ስለተዋጋ በአካልም ሆነ በመንፈስ ተዳክመው ነበረ። ሻዕቢያም ከወገን ይበልጥ በሚያውቀው አካባቢና መሬት ረዥም ከበባ አድርጎ የወገንን ጦር የቀለብና የድርጅት ድጋፍ የሚያገኝበትን የአፋቤት ናቅፋን መንገድ ዘግቶ ወገን ከነ ድርጅቱ ከፍተኛ ጉዳት እንዳይደርስበት በበላይ አካላት ጭምር ከፍተኛ ስጋት አሳድሮ ነበረ። በእነዚህ ምክንያት በወቅቱ የወገን ጦር የተያዙበትን ወረዳዎች አስለቅቆ ወደ ነበረበት ለመመለስ እንደማይችል የግንባሩ አዛዦችም ሆነ የበላይ አካል ተገንዝቦታል። እኔም ከደረስኩ በኋላ ይደረግ የነበረው ውጊያ ግብ ለመያዝ ሳይሆን ጦሩ ራሱንና በዚያ አካባቢ የተከማቸውን ድርጅትና ከባድ መሳሪያዎች፣ ታንክና መድፍ የመሳሰሉትን በጠላት እጅ እንዳይወድቁ መጣር ነበረ። በዚህ ምክንያት እኛ ከደረስን ከ5 ቀን ያልተቋረጠ ውጊያ በኋላ ጦሩ በሌሊት የቻለውን ንብረት ይዞ ያልቻለውን አቃጥሎ ወደ ኋላ 40 ኪሎ ሜትር ወደ አፋቤት እንዲያፈገፍግ ተወሰነ። ከላይ እንደገለጽኩት የሦስተኛ ክፍለ ጦር አዛዥ ኮሎኔል ይልማና በየግንባሩ ሌሎችም ብዙ የሰራዊት አባላት ተሰውተው ብዙ ጉዳትም ደርሷል። ከናቅፋ ግንባር ወደ አፋቤት አፈገፈግን። በውጊያ ግንባር ጠላት በድንገት የወገን ጦርን ሲያጠቃ ወይም የወገን ጦር በጠላት ጦር ተጽዕኖ ሲገደድ ማፈግፈግ የውጊያውን ግንባር ለቆ ወደ ኋላ መመለስና ወይም ቀድሞ ወደ ተዘጋጀ የኋላ ሁለተኛ ቀለበት የመከላከያ ወረዳ መዛወር ከውጊያ አይነቶች አንዱና ፈታኝም የሆነ የጦር ሜዳ ተግባር ነው። በዚህ ምክንያት ጠላት እየተከታተለ የሚያፈገፍገውን ጦር እንዳያጠቃ በተቻለ መጠን ሚስጥሩ ተጠብቆ ከተቻለ በሌሊት ማፈግፈጉ ይመረጣል። ጦሩ አንድ ጊዜ ይዞታውን ለቆ ወደ ኋላ መመለስ ከጀመረ ምንም እንኳ የሰለጠነ ጦር ቢሆንም አብዛኛውን ጊዜ ከቁጥጥር ውጪ ስለሚሆንና እያንዳንዱ የጦሩ አባል የራሱን ሕይወት ለማዳን ብቻ ስለሚጥር በከፍተኛ ደረጃ የሰለጠነና ለረዥም ጊዜ እርስ በርስ ተዋውቆ ልምምድ ያካበተ ጦር ካልሆነ በስተቀር አዛዦች ጦሩን መቆጣጠርና መምራት ይሳናቸዋል። ይህም ሁኔታ ከፍተኛ ጉዳት ያስከትላል። ሊድኑ የሚችሉ ቁስለኞች የሚያነሳቸው ጠፍቶ በጠላት እጅ ይወድቃሉ፣ ወይም ባሉበት ሕይወታቸው ያልፋል። ያልተቃጠሉ ወይም ያልተነሱ ልዩ ልዩ ትጥቅ፣ ጥይት፣ ከባድ መሳሪያዎች በጠላት እጅ ይገባሉ። በሚፈጠረው ትርምስ በተለይ ጠባብ በሆኑ የተሽከርካሪ መተላለፊያዎች አንድ ተሽከርካሪ ተበላሽቶ ወይም በሽሽቱ ወቅት በመሽቀዳደም ተጋጭቶ መንገዱ ከተዘጋ ሊድኑ ይችሉ የነበሩ በመቶዎች የሚቆጠሩ ተሽከርካሪዎች የተለያየ ትጥቅ፣ ስንቅና ጥይት እንደያዙ ማለፍ ሳይችሉ ቀርተው ይቃጠላሉ። በእኛ ጊዜም ተቃጥለዋል። ሾፌሮችም ከመማረክ ተሽከርካሪውን ወይም ታንኩንና መድፉን ጥለው ስለሚፈረጥጡ ንብረቱ የጠላት ሲሳይ ይሆናል። ብዙ ሺህ ጦር ያዝ የነበረው አዛዥ በሚፈጠረው ትርምስ፣ ምስቅልቅልና ሽብር ምክንያት የቅርብ ረዳቶቹና አጃቢዎቹ እንኳን ጠፍተው ብቻውን ቀርቶ እንደ አንድ ወታደር የራሱን ሕይወት ብቻ ለማዳን ጥረት ለማድረግ ይገደዳል። በሕይወታቸው የቆረጡ መሪዎችም ይሄን ሽንፈትና ውርደት ከማይና የቆሰሉ ወታደሮችን ሳላነሳ እነሱን ትቼ የራሴን ሕይወት ማዳን ሕሊናዬ አይቀበለውም ብለው በያዙት ሽጉጥ ራሳቸውን ይሰዋሉ። በምሳሌነት እንደ ኮሎኔል ካሳ ገብረ ማርያምና ከእሳቸው ጋር በራሳቸው ላይ የፈረዱ ጀግኖችን መጥቀስ ይቻላል። ከሁሉም የሚብሰው ደግሞ ጠላት የጦሩን ማፈግፈግ አውቆ በቅድሚያ የማምለጫ መንገዱን በጦር ከዘጋ ወይም ከያዘ ሰራዊቱ በሙሉ በጠላት እጅ ይወድቃል። የቻለው በተኩስ ኃይልና ግርግር መሰናክሉን ጥሶ ወይም ሰብሮ በመውጣት ያመልጣል። ያልቻለውም በተኩስ መሃል ይሰዋል። ሳያመልጥ የተረፈውም ይማረካል። ከላይ በምሳሌነት ለመግለጽ የሞከርኩት አይነት የማፈግፈግ ውጊያዎች በኤርትራ፣ በትግራይና ጎንደር መሬት በተደረጉ የረዥም ዓመታት ውጊያዎች እኔም በተገኘሁበት ግንባርና በሌሎችም ብዙ ጊዜ ተደጋግመው ተፈጽመዋል። በኋለኛውም የደርግ መንግሥት ፍጻሜ አቅራቢያ እንደሰማሁትና እንዳነበብኩት በወሎ፣ በጎጃምና በሸዋ ተደግመዋል። ለምሳሌ ያህል ትላልቆቹን ብቻ በምሳሌነት እጠቅሳለሁ። በ1980 ዓመተ ምህረት የናደው እዝ አፋቤትን በጠላት ተጽዕኖ ሲለቅ፣ በ81 ዓመተ ምህረት የ604ኛ ኮር ሽሬ ላይ በወያኔና ሻዕቢያ ጦር የኅብረት ማጥቃት ጊዜ የደረሰበት ጥቃትና በወገን ላይ የደረሰው ጉዳት ከፍተኛዎቹ ናቸው። ወያኔና ሻዕቢያ ለድል ያበቃቸው ከሌሎቹ ይበልጥ የእነዚህ የሁለቱ ግንባሮች ውድቀት እንደነበር ይታወቃል። በ69 ዓመተ ምህረት በምስራቅ ኢትዮጵያ የሶማሊያ ጦር ወረራ ጊዜ ከምስራቁ ወሰናችን እስከ ጅግጅጋ፣ ሐረርና ድሬዳዋ መዳረሻ ድረስ የሶማሊያ ጦር እያጠቃ ወገን እያፈገፈገ የተደረገው ውጊያና በአንጻሩም ወገን መልሶ ተቋቁሞ በ71 ዓመተ ምህረት የሶማሌን ጦር አጥቅቶ እስከ ሶማሊያ ወሰን ሲያባርርና ሲያስወጣ የተደረገው ማፈግፈግ የሚታወስ ነው። ሻዕቢያና ወያኔም በረዥሙ ዓመታት ውጊያ በወገን ጦር የተባበረ ማጥቃት ሁለቱም እስከ ሱዳን ጠረፍ አፈግፍገዋል። ሻዕቢያ ከአስመራ ዙሪያ ቃሮራና ናቅፋ ወሰን ደርሷል። ወያኔም በ76 ዓመተ ምህረት እኔ ራሴ ዘመቻ ኃላፊ በነበርኩበት በማዕከላዊ እዝ አዛዥ በሜጀር ጀነራል አበበ ገብረየስ በተመራው የማጥቃትና የማሳደድ ውጊያ ወያኔ ከትግራይ ተጠራርጎ ሱዳን ጠረፍ ደርሶ ነበር እንደገና ያንሰራራው። የጦርነት ገጽታና እውነታው ይህንን ይመስላል። ወደ ዋናው ርዕሴ ተመልሻለሁ። ከ10 ቀን ያልተቋረጠ ውጊያ በኋላ በጠላት ከፍተኛ ማጥቃትና ተጽዕኖ የናቅፋን ግንባር ለመልቀቅ መገደዳችንን ከላይ ገልጫለሁ። ጠላት በመዳከምም ይሁን ወይም የእኛን ማፈግፈግ ትክክለኛ መረጃ ባለማግኘት አሊያም ቦታውን እስከለቀቅንለት ድረስ የራሱን ኃይል ለመቆጠብ ይመስላል ይከታተለናል ብለን ብንሰጋም የአነስተኛ አድፋጮች የርቀት ተኩስ ሌላ ከባድ ውጊያ ሳይገጥመን በሌሊት 40 ኪሎ ሜትር ርቀት ወደ ኋላ ተጉዘን ኩኩብና አፋቤት ተመልሰናል። ጦሩም ከ10 ቀን በላይ በተከታታይ ባደረገው ውጊያ ተዳክሞና ተስፋ ቆርጦ ስለነበረ የጨለማው ተጽዕኖና ሽብር ተጨምሮበት በማፈግፈጉ ሂደት ብዙ ንብረት ወድሟል። ብዙ የጦሩ አባሎች ጠፍተዋል። ምናልባትም አቅጣጫ ስተው በጠላት እጅ ወድቀዋል። በዚህ ከአንድ ዓመት በላይ በፈጀው ውጊያ ከግንባር ወታደር እስከ ክፍለ ጦር አዛዥ መሥዋዕትነት ቢከፍሉበትም ለምሳሌ ብርጋዴር ጀነራል ይልማ ግዛው፣ ኮሎኔል ካሳ ገብረ ማርያምና ሌሎችም ናቅፋ ሊያዝ አልቻለም። እንደገና ከ2 ዓመት በኋላ በ1974 ዓመተ ምህረት በሊቀመንበሩ በተመራው የቀይ ኮከብ ዘመቻ ይህ ነው የማይባል ሌላ መሥዋዕትነት አስከፍሎ ጥረቱ በድጋሚ ከሽፏል። ስለዚህ ውጊያ ከብርጋዴር ጀነራል ውበቱ ጸጋዬ ሁሉም ነገር ወደ ጦር ግንባር መጽሐፍ ከገጽ 264 እስከ 265 እና በጥቅልም ስለ ቀይ ኮከብ ዘመቻ ዝርዝር የውጊያ ሂደቱን መመልከት ይቻላል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966 አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 26 አብቅቷል። በቀጣይ ክፍል 27ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።